መሰንበቻን ኤፍኤም አዲስ 97.1 ላይ ነው እያደመጣችሁ የምትገኙት። ተወዳጁ ድምፃዊ ከአመታት በኋላ በሌላ የሰርግ ስራ መጥቷል። በኢትዮጵያ የመካከለኛው ዘመን የሙዚቃ ጊዜ ላይ ከሚጠቀሱት መሀል ነው ጸጋዬ እሸቱ። ስለ አዲሱ ስራውም አዳዲስ ስለያዛቸው እቅዶቹም እንዲነግረን ጋብዘነዋል። መስመር ላይ አግኝተነዋል። እንዴት አለ ጸግሽ?
እግዚአብሔር ይመስገን ደህና ነኝ በጣም።
አለን። ስራ፣ ህይወት፣ ሙዚቃ እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን በቂ ነው፣ ይበቃል።
መልካም። ጸግሽ፣ ከ3 አስርት ዓመታት በላይ በኢትዮጵያ ሙዚቃ ውስጥ አለ። የመወደድህ የድምፅህ አለመቀየር ሚስጥር ምን ይሆን? ከዚህ ብጀምር።
የእኔ ባለሙያ የተባልኩት ሰው ብቻ ፍቃድ አይደለም። ይሄ የእግዚአብሔር ፍቃድ ነው። የሰራኋቸው ነገሮች በጣም አነስተኞች ናቸው። ግን የተሰጠኝና እየተሰጠኝ ያለው ነገር ደግሞ እኔ ከምገምተውና ከማስበው በላይ ነው። ስለዚህ እግዚአብሔር በጣም በእኔ ላይ ተጨምሯል፣ በሰው ላይ ተጨምሯል ብሎ ማሰብ ነው የሚሻለው እንጂ ሌላ ማብራሪያ መስጠት አይቻልም። በቃ የእኔ ስራ ጉልበት ብቻ አይደለም።
መልካም። በተወዳጅ የፍቅርም የተለያዩ ጉዳዮች ላይ የዳሰሱ ስራዎች የመወደድህን ያክል ደግሞ የሰርግ ስራ ላይም ተሳትፈ በጣም መወደድህ ከፍ እንዲል ያደረገ አልበም ሰርተሃል። ጸግሽ፣ እንደው የሰርግ ሙዚቃ ክብደት አለው ይላሉ፣ ነባር ዜማን አዲስ አድርጎ መጫወትም ስለሚጠይቅ እና ምን ይሆን ክብደቱ?
ጥልቀት የሚጠይቅ ይመስለኛል። ምክንያቱም የሰዎችን ዓለም አጅበህ መገኘት ክብደት ያለው ይመስለኛል። ስለዚህ ነገሮቹን እነዛ የሰማናቸውን ባለፈው ጊዜ የተሰሩትን የሰማናቸውን በሙሉ በነበሩት አይነት በነበረው የግጥም ይዘት ድሮ በነበረው አይነት የግጥም ይዘት ብዘፍናቸው ኖሮ አሁን የምናወራበት ደረጃ ላይ ሆነን ልናወራ እንችል ይሆናል። ለምን ከዜማዎቹ ጋራ የግጥሞቹ ጥንካሬና የግጥሞቹ ብስለት ሰውን ተጨማሪ ነገር የሰጠው ይመስለኛል።
በተወሰነ መልኩ እኮ እናንተ አስተካክላችሁታል አይደለ? እዛ አልበም ላይ
የዜማዎቹን አዘጋጆች ከድሮ ጀምሮ የነበሩትን መጀመሪያ ማመስገን ያስፈልጋል። ከዛ ቀጥሎ ደግሞ እኔ ይህንን የሰርግ ዘፈን ልሰራ ስል ግጥሙን ደግሞ የሰራልኝ ታደሰ ገለታ ነው። እሱንም ማመስገን በዚሁ አጋጣሚ ተገቢ ይመስለኛል። ስለዚህ የበለጠ ዘፈኑን ጉልበት እንዲኖረው ያደረገው ግጥሙ ነው ብሎ መናገር ይቻላል። ምክንያቱም ዜማው የተለመደ ነው። አሻገዳው አሻገዳው ነው። አልማዝ ምንዳ ነው አልማዝ ምንዳ ነው። እነዚህ እልል በሉላቸው ነው ያልኩት እኔ ድሮ አልማዝ ምንዳ ነው የሚባለው እና እነዚህም ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ቀለቧ ነበር የሚባለው። ምን ቢሆን ነው ቀለቧ ነው ያልነው። እንግዲህ ይሄ ለወፍራምም ለቀጭንም ያገለግላል ብሎ ማሰብ ይቻላል እንደ ገጣሚው። ስለዚህ ግጥሙ ነው የበለጠ ዜማው የበለጠ ጉልበት እንዲኖረው ያደረገው ብዬ ለመናገር እደፍራለሁ።
አዎ፣ አሁን ከዓመታት በኋላ በአዲስ ስራ መጥተሃል። ለ7 ዓመታት እጅ ላይ እንደቆየ ሰማሁኝና አሁን ነው የሰራኸው። ስለምን ዘገየ?
እውነት ነው። ያው ያስኩት ገና ትኩስ በሆነበት ሰዓት ስለሆነ የተገኘው ትንሽ ማዘግየት አለብኝ ብዬ ያስኩት፣ በመሀልም የበለጠ አዘገየሁት። ይህንን ዜማና ግጥም የሰጠኝ አማኑኤል ይልማ ነው። አሁን ደግሞ የሆነ ነገር እንግዲህ ከዚህ በኋላ የሆነ ነገር የበለጠ እየተጠጋሁ ለመምጣት ስላሰብኩ እስካሁን ብዙ ጊዜ ስለፈጀው እስቲ ደግሞ አሁን በአዲስ የሰርግ ዜማና ግጥም ልሞክርና ደግሞ ሌላውን በማከታተል እንግዲህ መሆናቸው ነገሮች አሉ ከዚህ በኋላ። ስለዚህ ለነዛ መንገድ ከፋች እንዲሆነኝ ብዬ ነው ይሄንን ነገር ያቀረብኩት። በዚህ አጋጣሚ አማኑኤል ይልማንም ጎንበስ ብዬ ማክበር እፈልጋለሁ። ምክንያቱም ጊዜው ከ6 7 ዓመት በላይ ይሆናል ዜማው እና ግጥሙ እጄ ላይ ከነበር። ስለዚህ ለእሱም አክብሮቴን እገልጻለሁ።
እስቲ አብሩልኝ። ያው ቅንብሩን መሐመድ ኑር ሁሴን የሰራው አይደለ?
መሐመድ ኑር ሁሴን ነው። የኔ ሰው ተፈራም አለ፣ bass ጊታሩ እሱ ነው። ቢኒያም የአክሱማይት ባንድ ሳክስፎን ነፊ ነበር። በመሀል በመሀል ከኛ ጋር ወጥቶ እንደገና ደግሞ አሁን sound ለመቀየር ብዬ እሱን ደግሞ አስገብቻለሁ እዛ ሳክስፎን ላይ። እነዚህም ተሳትፈዋል በዚህ ስራ ላይ።
ስሰማ ጸግሽ የሰርግ ሙዚቃን መጫወት ለማብቃት ወስነሃል የሚል ነገር ሰማሁኝ። እውነት ነው? ከዚህ በኋላ የሰርግ ሙዚቃ አትጫወትም?
እንደ እግዚአብሔር ፍቃድ ቢበቃኝ ጥሩ ነው። ካሁን በኋላ የሰርግ ዘፈን ለመዝፈን በቃ ይበቃኛል። ይሄ ለእኔ ታሪኬ ነው።
የሰርግ ዘፈን በጣም አስገዳጅ ሆኖ ካልዘፈንኩ በስተቀር ይሄኛው የሚበቃኝ ይመስለኛል። እንግዲህ ወደ ዋናው ነገሬ ብመለስ ደስ ይለኛል ብዬ አስባለሁ። አስገዳጅ ነገር ካልመጣ በስተቀር ወይንም ደግሞ ልክ ነው በቃ ልዘፍነው ይገባል ብዬ የምለው ነገር ካልተፈጠረ ያሁኑ በቃ በሰርግ ስራ ላይ ደግሞ ሌሎች ወጣቶች ይሰራሉ ከዚህ በኋላ። እኔ ሰርጉን ደግሞ ከዚህ በኋላ እንግዲህ እንደ ስራ ሰራዋለሁ በየስቴጁ። ከዚህ በኋላ በ recording ደረጃ እንዳልኩ አስገዳጅ ነገር ካልመጣ የሰርግ ዘፈን ካሁን በኋላ እሞክራለሁ ብዬ አላስብም።
መዳሩን እድራለሁ፣ ያው መጫወቱን ነው። አልበምህስ እንዴት ነው? ያለቀ ነው?
የ arranger ነገር ወጣ ገባ ከመሆኑ ባሻገር ያው ነገሮች አለመሰካካት ካልሆነ በስተቀር ግጥሞችም ተጽፈዋል፣ ዜማዎቹም መስመር መስመር ይዘዋል። የምሰራቸውን ነገር ከሞላ ጎደል አውቂያቸዋለሁ። የሚመጣ ጥሩ ነገር ካለ ለመቀበል ዝግጁ ነኝ። ነገር ግን አሁን ባለው ደረጃ በጣም የተሻለ ነገር ላይ ነኝ ያለሁት ብዬ አስባለሁ ከእግዚአብሔር ጋር።
ስለዚህ በቅርብ አዲስ አልበም ይኖራል ማለት ነው።
በቀጥታ መጀመሪያ እንዲያውም አንድ ሁለት ስራዎች ከነ ክሊፓቸው ይወጣሉ የሚል የቅርብ ጊዜ ተስፋ አለኝ።
እንዳልኩት ከ3 አስርት ዓመታት በላይ በሰራሃቸው ስራዎች በጣም ተወዳጅ ነህ። ብዙ ሰው ያንተን ምርጥ ስራዎች በደረጃ ሲያስቀምጥ የሚጠቅሳቸው የተለያዩ ስራዎች አሉ። እንደው ግን ከራስህ ስራ ውስጥ ሶስት የምንጊዜ ምርጥ ስራዎቼ ናቸው እንኳንም ሰራኋቸው የምትላቸው ሙዚቃዎች የትኞቹ ናቸው ጸግሽ?
አንደኛ ያያለ ነው። ያያለ ሆዴ ምን ጎርሶ እንደዋለ የሚለው የተሻለ ስሜት አለኝ፣ ከኔም ጋር ይያያዛል። ሁለተኛ ሆዴ ክፉ ዳይ ነው። የአበበ ብርሃኔ ዜማ ነው። ያያለም የአበበ ብርሃኔ ዜማ ነው። ጸጋዬ ደቦጭ ነው የጻፈው። ሄድኩኝ ሲባል ወደ ካልጨመርኩ በስተቀር ለሰርጓ ተጠራሁና ዶሴ ይውጣ በቃ እኔ ጥሩ ናቸው ብዬ በራሴ ሚዛን የሰጠኋቸው ትልቅ ዘፈኖች ናቸው።
የድሮዎቹ አሁንም ይወደዳሉ። አስታውሳለሁ ያኔ ሲወጣ ውይ ይሄኛውንም ቢጫወት የሚል ሀሳብ አድምጫለሁኝና አሁንም የቀሩትን የመጫወት እቅድ አለ?
መርጠን እነሱንም እየታገልን ነው ያለነው። አሁን ባለው ሁኔታ ብዙ ዘፈኖች ናቸው እኮ አስፈላጊ ዘፈኖች ሳይዘፈኑ ያሉት። እነዛንም እንደ እግዚአብሔር ፈቃድ እንግዲህ ከዚህ በኋላ ያሉት ፕሮጀክቶች እነዚህን አዳዲስ ነገሮች እየሰራን እንደገና ደግሞ የነበሩትን ዘፈኖች remix ለማድረግ ትግል ላይ ነን። መርጠን በቃ እየተሰሩ ናቸው ያሉት እነሱ።
ስለዚህ የድሮውም አዲስም ይቀጥላል ማለት ነው።
እየታገልኩ ነው። ሌላም ፕሮጀክት አለኝ ለነገሩ እንጃ እንግዲህ ምናልባት መሰናበቻ የደረሰ መሰለኝ ከሙዚቃው። ስለዚህ መጣደፍ እፈልጋለሁ። አሁን ተጣድፌ እግዚአብሔር ከፈቀደልኝ ቶሎ ቶሎ ብዬ እንግዲህ ደግሞ ለትውልድ መልቀቅ ነው የሚያስፈልገው የሚመስለኝ።
እሺ፣ እንደው ረጅም ዓመት በሙዚቃ እንደቆየ ሙዚቀኛ ህይወትም የሙዚቃ ጉዞህም ያስተማረህ ነገር ይኖራል እና አሁን ላሉትም ለጀማሪዎችም ሙዚቀኞች ጸግሽ አንድ ጥሩ ልባቸው ቢያስቀሩት የሚለው ምክር የቱ ይሆን?
ማንኛውም ትውልድ ሲመጣ ከሱ በፊት የነበሩትን ትውልዶች ነክቶ ነው የሚያልፈው። ስለዚህ የትኛውም ድምፃዊ ሲመጣ የተለያየ ድምፃዊ ዘፈን ይዘፍናል። ነገር ግን የራሱን ለማግኘት የሚያደርገው ጥረት በዛ ውስጥ ከፍተኛ መሆን አለበት። ከፍተኛ በቃ ምክንያቱም ማምለጥ የሚቻለው በራስ ስሜት ብቻ ነው፣ በራስ ነገር ብቻ ነው። ከፍ ማለትም የሚቻለው በራስ ነገር ብቻ ነው።
መልካም። የዚህ ዘመን ሙዚቀኞች እንግዲህ አሉ አይደለ? አዳዲስ መተካካት ይቀጥላል በሙያ ውስጥና ሮፍናን፣ ዮሐና፣ ቬሮኒካ ትሰማችኋለህ?
ሁሉንም እንደየአቅሜ እሰማለሁ። ሮፍናንም ጥሩ ነው፣ ቬሮኒካም ጥሩ ናት። ማን ነው ዮሐና ነው ያልከኝ? እሱም ጥሩ ነው። በየራሳቸው ባህሪ የሚወደዱበት የራሳቸው አካሄድ ስላላቸው ልክ ነው ብዬ ነው ማስበው። ከነዚህ ሁሉ ደግሞ በበለጠ ብልጥና ጥሩ ልክ የሆነ ዘፋኝ ጥራ ብትለኝ ዳዊት ጽጌ ነው። ብልጥና ልክ የሆነ ባለሙያ፣ ልክ የሚሄድበትን አካሄድ በትክክሉ አገናዝቦ የተነሳ ባለሙያ ነው ብዬ ነው ማስበው። ደግሞ በረከት ይውረድለት፣ ጥሩ ነው በቃ።
በጣም ጥሩ። በጣም እናመሰግናለን ጸግሽ። እኛ አዲሱን ስራ ያው ከስርም እያጫወትን ነው፣ ከፍ አድርገን እንጋብዛለን።
ስላከበርከኝ እግዚአብሔር ያክብርልኝ በጣም።
እሺ፣ መሰንበቻ ከጸግሽ ዜማ በኋላ ይመለሳል።
የታል ጭፈራዎች?